ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች እንዴት አላችሁ? በያላችሁበት ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ሸገር ኢንፎ አብዝቶ ይመኛል። በዛሬው የመረጃ ሰዓታችን የዘወትር ባልደረባችን የሆነው ደጀኔ አሰፋም ውድ የተከበራችሁ ኢትዮጵያውያን ሲል ያደረሰን መረጃ ይኖራል። እሱም በተመለከተ የምናደርሳቸው ዝግጅት ይኖራል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሸገር ኢንፎን share፣ like፣ subscribe፣ comment በማድረግ ቤተሰብ ያድርጉን።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። በሳል ፖለቲካዊ ትንታኔዎችንም ያደምጡበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ። ሸገር ኢንፎ።
ደጀኔ አሰፋ ጽሑፉን ሲጀምር እንዲህ ይላል። ውድ የተከበራችሁ ኢትዮጵያውያን፣ ዛሬ ያልተጠበቀ ሁኔታ ተከስቷል። ማዕቀብ ስንጠብቅ 181 ሚሊዮን ዶላር ሰጥቻለሁ ስትል አሜሪካ ተናግራለች። ግን አሜሪካ ትዋረዳለች፣ ኢትዮጵያም ታሸንፋለች ይለናል በርዕሰ ጉዳዩም። ሰሞኑን በተለየ ሁኔታ አሜሪካ፣ እንግሊዝና አውሮፓ ህብረት ተቀናጅተውና ሌሎቹን አስተባብረው ኢትዮጵያ ላይ ከባድ ጫና ሲፈጥሩ እንዲሁም ምናልባትም የጦርነት አቁም ስምምነት አልተቀበሉም በሚል ጦር ለማስገባት ጭምር ሲያሲሩም ሰንብተዋል። ሚዲያቸው አቅል የሚያስት ሆኖም ሰንብቷል። ኢትዮጵያ ከሌሎች ሀገራት በተለይም የዓለም ቁጥር አንድ አጀንዳ ሆናም ቀጥላለች። ኢትዮጵያን የማዋከብ የማስጨነቅ ስትራቴጂን ተከትለው በተናበበ ሁኔታ ሲዘምቱብንም ከርመዋል። ሴናተሮችም ተዘባብተውብናል። ከአሜሪካ እስከ እንግሊዝ፣ ከአውሮፓ ህብረት እስከ UN ድረስ ተቀባብለውብናል። ወዳጅ የምንላቸው ጠላት ሲሆኑብንም አይተናል። አስጨናቂ ሳምንታት ነበረም ያሳለፍነው። በዚያ ላይ ሱዳንና ግብፅ ያለ ጠያቂም ይፋንኑብን ነበረም። መግለጫም ያወጣሉ። ከሀገራት ጋርም ስምምነት ይፈራረማሉ። የጦር ልምምድም እያደርጉ ነበረም። አይዟቸው ስለተባሉና ከምዕራባውያኑ ዘመቻ ጋር የተቀናጀ በመሆኑም ዝንባቸውን እሽ ያለም አንድ አካል እንኳን አልነበረም። ኢትዮጵያ ግን በዚህ ሁሉ ውስጥ ወደ አምላኳ ትጸልይ ነበረም። ልጆቿም አንድነታቸውን በማጠናከር የውስጥ ሰላምና ደህንነታቸውንም አስጠብቀዋል። ለጠላት በር ባለመክፈት ምዕራባውያኑም ግብፅና ሱዳንን ተስፋ አስቆርጠዋል። ጠላቶቻችን ኢትዮጵያ በውስጥ ችግሮቿ ትታመሳለች፣ ትፈርሳለች ብለው ቢዞሩ ቢያንጋጥጡ ኮሽ የሚል ነገር ጠፋና አረፉት። ኢትዮጵያን በጭራሽ አያውቋትም ማለት ነው። የውጭ ጠላት ሲመጣ እንዴት ከመቅጽበት የምትገመድ ምትሃታዊ ሀገር መሆኗን በጭራሽ አልተገነዘቡም ነበረም። ፈጣሪ ቃል ኪዳን የገባላት ድንቅ ምድር መሆኗንም በጭራሽ አያውቁም። በእምነት ኖራ በእምነት ተሻግራ በእምነቷ የጸናች የእምነት ምልክት አስደማሚ ሀገር እንደሆነችም አልተገነዘቡም። ኢትዮጵያን ክርስቲያን ሙስሊሙ ተዋዶ ተፋቅሮ በሚኖርባት የጥበብና የጥበበኞች ምድር ስለመሆኗም ልብ አላሉምም አላወቁምም። ብቻ ዛሬ የሰሞኑ ዘመቻቸው በፈጣሪ እገዛና በአፍሪካ ህብረቱ ሊቀመንበር ደጀኔ አሰፋ ጽሑፉን ሲጀምር እንዲህ ይላል። ውድ የተከበራችሁ ኢትዮጵያውያን፣ ዛሬ ያልተጠበቀ ሁኔታ ተከስቷል። ማዕቀብ ስንጠብቅ 181 ሚሊዮን ዶላር ሰጥቻለሁ ስትል አሜሪካ ተናግራለች። ግን አሜሪካ ትዋረዳለች፣ ኢትዮጵያም ታሸንፋለች ይለናል በርዕሰ ጉዳዩም። ሰሞኑን በተለየ ሁኔታ አሜሪካ፣ እንግሊዝና አውሮፓ ህብረት ተቀናጅተውና ሌሎቹን አስተባብረው ኢትዮጵያ ላይ ከባድ ጫና ሲፈጥሩ እንዲሁም ምናልባትም የጦርነት አቁም ስምምነት አልተቀበሉም በሚል ጦር ለማስገባት ጭምር ሲያሲሩም ሰንብተዋል። ሚዲያቸው አቅል የሚያስት ሆኖም ሰንብቷል። ኢትዮጵያ ከሌሎች ሀገራት በተለይም የዓለም ቁጥር አንድ አጀንዳ ሆናም ቀጥላለች። ኢትዮጵያን የማዋከብ የማስጨነቅ ስትራቴጂን ተከትለው በተናበበ ሁኔታ ሲዘምቱብንም ከርመዋል። ሴናተሮችም ተዘባብተውብናል። ከአሜሪካ እስከ እንግሊዝ፣ ከአውሮፓ ህብረት እስከ UN ድረስ ተቀባብለውብናል። ወዳጅ የምንላቸው ጠላት ሲሆኑብንም አይተናል። አስጨናቂ ሳምንታት ነበረም ያሳለፍነው። በዚያ ላይ ሱዳንና ግብፅ ያለ ጠያቂም ይፋንኑብን ነበረም። መግለጫም ያወጣሉ። ከሀገራት ጋርም ስምምነት ይፈራረማሉ። የጦር ልምምድም እያደርጉ ነበረም። አይዟቸው ስለተባሉና ከምዕራባውያኑ ዘመቻ ጋር የተቀናጀ በመሆኑም ዝንባቸውን እሽ ያለም አንድ አካል እንኳን አልነበረም። ኢትዮጵያ ግን በዚህ ሁሉ ውስጥ ወደ አምላኳ ትጸልይ ነበረም። ልጆቿም አንድነታቸውን በማጠናከር የውስጥ ሰላምና ደህንነታቸውንም አስጠብቀዋል። ለጠላት በር ባለመክፈት ምዕራባውያኑም ግብፅና ሱዳንን ተስፋ አስቆርጠዋል። ጠላቶቻችን ኢትዮጵያ በውስጥ ችግሮቿ ትታመሳለች፣ ትፈርሳለች ብለው ቢዞሩ ቢያንጋጥጡ ኮሽ የሚል ነገር ጠፋና አረፉት። ኢትዮጵያን በጭራሽ አያውቋትም ማለት ነው። የውጭ ጠላት ሲመጣ እንዴት ከመቅጽበት የምትገመድ ምትሃታዊ ሀገር መሆኗን በጭራሽ አልተገነዘቡም ነበረም። ፈጣሪ ቃል ኪዳን የገባላት ድንቅ ምድር መሆኗንም በጭራሽ አያውቁም። በእምነት ኖራ በእምነት ተሻግራ በእምነቷ የጸናች የእምነት ምልክት አስደማሚ ሀገር እንደሆነችም አልተገነዘቡም። ኢትዮጵያን ክርስቲያን ሙስሊሙ ተዋዶ ተፋቅሮ በሚኖርባት የጥበብና የጥበበኞች ምድር ስለመሆኗም ልብ አላሉምም፣ አላወቁምም። ብቻ ዛሬ የሰሞኑ ዘመቻቸው በፈጣሪ እገዛና በአፍሪካ ሕብረቱ ሊቀመንበር ሙሳ ፋቂ እምቢባይነት የአሜሪካ ምኞት ሳይሳካ ቀርቷል። ጭራሽ የ181 ሚሊዮን ዶላር እርዳታ ሰጥቻለሁ ብላም አረፈችው። ያው እርዳታው ጁንታውን ከሞት ለማስነሳት ቢሆንም እኛ ግን ለመደራደሪያም እንጠቀምበታለን። ዛሬ የተካሄደውን ስብሰባ ያዘጋጀችው የጁንታው ደጋፊና የቴዎድሮስ አድሃኖም ወዳጅ የሆነችው ሳማንታ ፓወርስ ነበረች። የዩኤስአይዲ ዳይሬክተር ስትሆን በትውልዷም የአየርላንድ ስደተኛ አሜሪካዊ ነች። አየርላንድ ደግሞ ኢፈርት የተባለውን የጁንታውን በዝባዥ ተቋም የመሰረተች ሀገር ስትሆን አብዛኞቹ የጁንታው ባለስልጣናት ገንዘባቸውን የሚያስቀምጡት አየርላንድ ውስጥ መሆኑ ይታወቃል። አየርላንድ በጸጥታው ምክር ቤት የኢትዮጵያን ጉዳይ ሁለት ጊዜ አጀንዳ አድርጋ ያቀረበች ጠላት ሀገር ነበረች። ሳማንታ ፓወርስም ከአየርላንድ የተገኘች ስትሆን ኢትዮጵያን አጥብቃ የምትጠላና የግብረ ሰዶም አቀንቃኝ መሆኗም ይታወቃል። ሰሞኑን በኢትዮጵያ ላይ የተካሄደው ዘመቻ ዋና መሪ ተዋናይ ይህችው ግለሰብ ነበረች። በዚሁ ስብሰባ ላይ ለጋሽ ተብለው አውሮፓ ሕብረትን ጨምሮ የ9 ሀገራት ሚኒስትሮች የተካተቱ ሲሆን ሌሎች የተጋበዙት ግን የኢትዮጵያ ጠላቶች ነበሩ። የዶክተር ቴድሮስ ቅርብ ጓደኛ እንግሊዛዊው ማርክ ሎውኮክ፣ ጥቁር አሜሪካዊቷ ሊንዳ ቶማስ፣ ጃኔዝ ላናርኪና ጁታ ኡርፕላይነን ከአውሮፓ ህብረት፣ ህንዳዊቷ ፕራሚላ ፓተን ከተባበሩት መንግስታት ድርጅት፣ ሱዳናዊቷ ጋዜጠኛ ኒማ ኤልባርጊና ሴረኛው ዲፕሎማት ጀፊር ፍሌትማን በዋናነት ተጠቃሽ ናቸው። እነዚህ ሁሉም ሰዎች በኢትዮጵያ ላይ ጫና እንዲደረግ የሚወተውቱና ጠላትነታቸውን በግልጽ የሚታወቅ ጉዳይ ነው። የተጋበዙትም እነዚሁ ብቻ ነበሩ። የኢትዮጵያ ጠላቶች ስብሰባ ነበር ማለት ይቻላል። በዚህ ውስጥ ጥሪ የተደረገላቸው ሁለት ሌሎች ሰዎችም ነበሩ። የአፍሪቃ ህብረት ኮሚሽነር ቻዳዊ ወንድማችን ሙሳ ፋቂና አቤል ተስፋዬ ዘ ዊኬንድ እሱም ነበረበት። ሳማንታ በኢትዮጵያ እርምጃ እንዲወሰድ ውጥን ይዛ ነበረ ወደ ስብሰባው እየገባችው። መድረኩን እያመቻቸች sensational እያደረገችም ለተጋባዦቹ ትሰጥ ነበረ። እነሱም እየተቀባበሉ አወገዙን፣ ብዙ ብዙ ነገርም አሉን። አዛኝ ቅቤ አንጓች የሚለውን ዜማም አሰሙ። ሴረኛው ፍሌትማንም ሰፊ ጊዜ ወስዶ ኢትዮጵያን ሲያወግዝ ቆየ። እርግጥ ነው በፍሌትማን አንገረምም። ማውገዝ ብቻ ሳይሆን ቢያፈርሰን ደስታው ነበረም። ተልእኮም ተቀብሎ ነበር። ይህንን ለማስፈጸምም ያልፈነቀለው ድንጋይ ያልዞረበት ሀገርም የለምም። በለስ ግና የቀናው አይመስልም። ክፋት አስቧልና በጭራሽ አይሳካለትም። ይህን ሁሉ የሚያስጨንቁን ለፌልትማን ምቹ እንድንሆንለት እኛኑ በብርጭቆ ወረቀት እየፋቁ ነበር የሰነበቱት። የዚህ ሁሉ ሽክርክሪት ታዲያ ዛቢያው ፍሌትማን ነበረም። ለፍሌትማን ሀሳብ እስካልተንበረከክን ድረስ ፈተናው አሁንም ይቀጥላል። ኢትዮጵያም እያሸነፈች እስከ መጨረሻው ትዘልቃለች። በአስደናቂ የታሪክ እውነት ውስጥ ነው ያለ ነው። ጫናው ይቀጥላል፣ ድላችንም እንዲሁ ይቀጥላል። ብቻ ካወገዘችንና ካስወገዘችን በኋላም ወደ ቁልፉ ሰው አመራች፣ ወደ አፍሪካ ህብረቱ ሙሳ ፋቂ። ሙሳ ፋቂ ከተስማማ ትልቅ ድል ይሆንላቸዋል። ጮቤ ይረግጣሉ፣ እልልታውንም ያስነኩታል። የአፍሪካ ህብረት እምቢ ስላለ ነው እስከ ዛሬም እንደፈለጉት ሳንሆን የቀረ ነው። ዛሬም አመቻችተው ነበረ። ሆኖም ሙሳ ግና ቀላል ሰው አልነበረም። ከነፈሰው ጋር በጭራሽ አይነፍስም። ሳማንታ ፓወርስ የሌሎቹን በዝርዝር ስትገልጽ የእሱን ግን ማውጣት አልፈለገችም ነበረ። In the addition, Administrator Power spoke with AU Commission Chairperson Musa Faki Mohammed to discuss the urgency of the situation in Tigray and how best to address it በሚል ነበረ የዘለለችው። እምቢ እንዳላት ግልጽ ነው። በእሷ ምህዋር እንዳልተሽከረከረም ያመላክታል። ያው የተለመደውን አፍሪካዊ መፍትሄ ለአፍሪካዊ ችግሮች ብሏት ነው የሚሆነው። ምዕራባውያኑ ደግሞ ይህንን ቃል ሲሰሙ ባያሌው ያማቸዋል፣ አርቆ ያላጋቸዋል። ተውን ማለት ነው ለነሱ። ብቻ ይህንን ጉዳይ ዘለለችው። አልተመቻትም ቢሆን እንጂ ቢመቻት ኖሮ ዋና ርዕስ አድርጋ ታወጣው ነበረ። በመጨረሻም ሴትዮዋ አልሆን ሲላት አሜሪካ የ181 ሚሊዮን ዶላር ድጋፍ እንዳደረገች ገልጻ ይህ የገንዘብ ድጋፍ አስጊ የሆነውን ረሃብ ለመከላከል ወደ 100,000 የሚጠጋ ሜትሪክ ቶን ምግብ የሚያቀርብና 3 ሚሊዮን ሰዎችን ለ2 ወራት ያህል እንደሚመግብ ገለጸች። ይህንን ከዘበዘበች በኋላ ታዲያም ንጹሐን ኢትዮጵያውያን እየሞቱበት ያለውን ይህንን ግጭት ለማቆም የፖለቲካ መፍትሄና የኢትዮጵያ መሪዎችን ፍላጎት ይጠይቃል። የኢትዮጵያ መንግስት በወገኖች ላይ የሚደርሰውን ስቃይ ለማስቆም ከማንኛውም ተዋናይ በላይ እኛም ከእኛም ጭምር ለማለት ይመስላል ማድረግ ይቻላል። እናም አሁን እርምጃ መወሰድ አለበት በማለት ልመና ይሉት ትዕዛዝ፣ appeal ወይንም ደግሞ ለማሳዘን በሚመስል ቃል መግለጫዋን ቋጭታለች። ይህ ማለት ታዲያ ብንወርድ ብንወጣ፣ ለማስፈራራት ብንሞክር፣ ቪዛ ብንከለክል፣ ዲፕሎማት ብንልክ፣ በግብፅና በሱዳን በኩል ብንዞራቸው ወዘተ ኢትዮጵያውያንን ማስደንገጥ አልቻልንም። ስለዚህ እናንተ እስካልፈለጋችሁ ድረስ ምንም መለወጥ እንደማይቻል ተረድተናል። ደረቆች ናችሁ፣ አትፈሩም፣ አትሸነፉም ወዘተ እንደማለት ይመስላል። ይህ ከሆነ እሰየው ነው። ድርቅና ሳይሆን ግን ሀቅ ስለያዝን ብቻ ነው። አሁንም ቢሆን አሜሪካ አብራን መስራት ከፈለገች ከገንዘቡ በፊት ሀቁን ሊቀበሉን ግድ ነው። እንዲያውም የኢትዮጵያ መንግስት ይህንን እርዳታ ከመቀበሉ በፊት መጀመሪያ የተናገሩት ንግግር በማስረጃ የማይደገፍ ውሸት ስለሆነ ይቅርታ ይጠይቁ፣ መተማመን ያስፈልጋል በሚል እንቅስቃሴ ማድረግ አለበት። ገንዘብ ሰጠን እያሉ የኢትዮጵያን ገጽታ ሲያጠለሹት ማየት በእጅጉ ያማል። በነገራችን ላይ ገንዘብ ሰጡ የሚባለው ለጁንታው እንዲደርስ ብቻ ነው። ይህ ደግሞ በመከላከያችን ጠንካራ ክትትል እየተሳካ አይደለም። ቁጭት አለባቸው። ለዚያም ነው በበቀል የወጡት። ባለፈው ብሊንከን ethnic cleansing ብሎ ሲናገር በአንድ መግለጫ ብቻ በማለፋችን ብዙ ዋጋ አስከፍሎናል። ሰሞኑንም ዴቪድ ቢስሊ የማይሆን ክስ አቅርቧል። ዛሬ ሴናተር ክሪስ ኩንስ ሰው ሰራሽ ረሃብ በሚል እየቀባጠረም ይገኛል። ሌሎችም ያው እናንተ ተመሳሳይ ናችሁ። ምናልባትም የሲአይኤ አባላትም ጭምር ሊሆኑ ይችላሉ። ወዳጅ መስለው በመቅረብ ግድያም ሊሞክሩ ይችላሉ። አሜሪካውያን ያው አሜሪካውያን ናቸው። መቼም አይለወጡም። National interest በሚሉት ብሂል ወንድም አያውቁም፣ ወዳጅ አያውቁም። ስለዚህ ዶክተር አብይ ከዚህ በኋላ ጥንቃቄ ሊያደርግ ይገባል። ከዚህ በኋላ እከሌ መጣ ተብሎ ቤተ መንግስት የለም። የእነሱ ወዳጅነት ጨርሶ ቢቀርብን ይሻላል። ሁሉንም አይተናቸዋል። ቀን ጠብቀው ሰይፋቸውን መምዘዛቸው አይቀርም። ከሁሉ በላይ የእነሱ ጉዳይ ያማል። ለማንኛውም አውቆ የተኛን ቢቀሰቅሱት አይሰማም እንዲሉ ተደናቁረዋል። ግራም ገብቷቸዋል። የሰብአዊ ኮሪደር እስክናስከፍት በሚል ለጁንታው መሳሪያ ሊያቀብሉና ኢትዮጵያን መበጥበጥ ነበረም አላማቸው። አንተን ማስወገድ ነው ህልማቸው። ደካማና አሻንጉሊት መንግስት መመስረት ታዲያ ትልቁ ምኞታቸው ነው። ስለዚህ ራስህን ከአሜሪካውያኑ ጠብቅ ልለው እወዳለሁ ዶክተር አብይን። ጭራሽ አንተን በጦር ወንጀል ለመክሰስም እየተዘጋጁ እንዳሉ ልብ ልትል ይገባል። ስለዚህ አሁንም ቢሆን ብሊንከን ይሁን ሳማንታ ፓወርስ አሊያም ሴናተሮቹ ወዘተ ለተናገሩት ነገር በሙሉ ተጠያቂ ለማድረግ ሩቅ መሄድ አለብን። የሚያዋጣን መምረር ብቻ ነው። ሀቅ ይዘናል። ጠንካራ የ PR team ልናቋቁምም ይገባናል። አንተም ብትሆን የትግራይ ጊዜያዊ አስተዳደሩን ልታጠራ ይገባል። ትግራይ ላይ access የተደረጉ መረጃዎችን የሚገልጽ map ም ልንሰራ ይገባል። ሀቁን እንግለጽ። ሀቅ ይዘን እስከ ህግ ድረስ ለክስ መሄድም ይገባናል እንጂ አሜሪካውያን የማሉበትን ጉዳይ ማስቀየር የሚቻል አይመስለንም። ነገም ሌላ ጭቅጭቅ ይዘው መምጣታቸው አይቀርም። ምክንያቱም የሚፈልጉት ጁንታውን ከሞት ማስነሳት እንጂ ሰብአዊነትን በጭራሽ አይደለም።
በፍጹም። የፈለገ ማዕቀብ ይጣሉብን እንጂ ባለቀ ኦፕሬሽን ላይ በፍጹም የጦር አቁም የሚሉት ጅላጅል ጨዋታ ሊታሰብ አይገባም። ከአሸባሪ ጋር ድርድር ብሎ ነገር የለም። ጁንታውን ከመቃብር አውጥተው ሀገር በማስረበሽ ምርጫውን ማቋረጥና ግድቡን ማፍረስ ነው ቀዳሚ ጉዳያቸው። ግን ይሄ በታሪክ የሚሆንላቸው አይመስለኝም። ያፍራሉም ይዋረዳሉም። የፈጣሪ በትር በአሜሪካ ላይ ያርፋል። በቆፈሩት ጉድጓድ መግባታቸው አይቀርም። ሱዳንና ግብፅም ይታመሳሉ። ኢትዮጵያ ግን ትሻገራለች፣ ያለ ጥርጥርም ታሸንፋለች። ወንድማችን ሙሳ ፋኪ፣ አንተንም እጅግ በጣም ከልብ አድርገን እናመሰግናለን። አፍሪካ ህብረትንም ከልብ አመስግነናል። የበለጠ ልናቀርባቸውም ይገባል። አፍሪካ ህብረትን አጥብቀን መያዝ ግድ ይለናል። የአፍሪካ ህብረት ሀገራት የበለጠ ልናቀርባቸው ይገባናል። ከራሽያና ቻይና፣ ህንድ፣ ብራዚል፣ ደቡብ አፍሪካ ጋር ጥብቅ ግንኙነትም ልንመሰርት ግድ ነው። የላቲን ሀገራትንም መያዝ ይገባናል። ጃፓን፣ ኮሪያ፣ አውስትራሊያ ድምፃቸው ብዙ የማይሰሙ የኔቶ አባል ሀገራት ናቸውና ልንወዳጃቸው ይገባናል። ጉዳዩንም ማስረዳት አለብን። ጎበዝ እንበርታ፣ የምንችለውን ሁሉ እናድርግ። አደራ። ከራሽያ ጋር ገና እንበለጽጋለን፣ ነዳጅ እናወጣለን፣ ማዕድናት ይወጣሉ። ፑቲን ከኢትዮጵያ ጎን ቆሟል። ቻይና ከኢትዮጵያ ጎን ትቆማለች። ፍርድ ከአፍሪካ ህብረት ይወጣል። በቅርቡ እናያለን። የጠላት ዛቻና ከበባ ቢበዛም blessing in disguise እንዲሉ የኢትዮጵያውያን አንድነትና ትጋት ግን ከየትኛውም ጊዜ በላይ ተመስክሯል። ይህም ራሱን የቻለ የምንወደው ሀገር ነው። ገና ከዚህ የበለጠ አንድ እንሆናለን፣ እንዋደዳለን። በአጠቃላይ ግን እስከ ዛሬ የኢትዮጵያ ሕዝብና መንግስት በዓላማችሁ ስለጸናችሁ ምስጋና ይድረሳችሁ። ብዙ ስራ የሚቀረን ቢሆንም አንድነታችንና ጽናታችን ግን ከፈጣሪ ጋር እዚህ አድርሶናልና ዛሬን ያሻገረን ለነገም ታማኝ አምላክ አለን ሲል ጽሑፉን ያሳርጋል ደጀን ያሰፋ። የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች፣ እናንተም አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። ሸገር ኢንፎን subscribe በማድረግ ቤተሰብ ያድርጉን።
ሸገር ኢንፎ።